السلام عليكم ورحمة الله وبركاته። ውድ የጦይባ ቻናል ተከታዮች፣ ዛሬ ይዘንላችሁ የቀረብነው እስኪ ሂና፣ እርድና ቀስል ምንድን ነው የሚለውን ነገር እናሳያችኋለን ማለት ነው። እስኪ ጦይቢ ያሹ ነገር የሚባለው እየነካካሹ ያለው።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ? ዛሬ ይዘንላችሁ የመጣ ነው ሂና። ሂና ማለት ይሄ ነው። ብዙዎቻችሁ አሁን አናውቀውም፣ ቅጠሉንም እንዴት ነው ዱቄቱም አናውቀውም እያሉ ስለሆነ ሂና ማለት ዱቄቱ ይሄን ይመስላል። ይሄ ደግሞ እንደገና እርድ ነው፣ የፊት እርድ ከጅቡቲ የሚመጣ ብለናችሁ ነበር ባለፈ። ይሄ የፊት እርድ ነው። ይሄ እንደገና ደግሞ ቀስል ነው። ቀስል ይባላል። ይሄ ቀስል ይባላል። እነዚህ ሁለቱ የፊት ናቸው፣ ለፊታችን የምንቀባቸው ናቸው። ይሄ ደግሞ ለጸጉር እና እጅ እግርን ያስውባል፣ ይቀቡታል። እጅ እግራችንን ይቀቡታል እና ይህን ይመስላሉ።
ስለዚህ እርድና ቀስሉን ምን እናደርጋለን? ቀላቅለን ነው በአንድ የምንጠቀመው። እንዲሁም ደግሞ ብቻውን መጠቀም እንችላለን ማለት ነው። አጠቃቀሙን ያው ጊዜ ስለሌለን እሺ፣ በ part 3 ወይም ክፍል 3 ማለት ነው። ያው ዛሬ product ኡ ይታወቅ ወይም ደግሞ ምርቱ ምንድን ነው የሚለውን ነገር እስኪ በማንኪያው ብድግ አድርጊው።
ይሄ ደግሞ ምንድን ነበር ስሙ? እንትኑ ፍሬ ያለው የራሱ የእርድ ፍሬ ያለው እና
ይሄ ነው ማለት ነው እርዱ። በነገራችን ላይ ከምግብ እርድ የሚለየው ይሄ ምንም አይነት ኬሚካል ስለሌለው ነው። እሺ፣ ምንም አይነት ኬሚካል የለም፣ ጨው የለውም። የምግብ የሚባለው ጨው አለው። የተለያዩ ቅመማ ቅመሞች ስለሚደረጉበት ምን ያደርጋል? ፊታችንን ይበሳሰዋል ማለት ነው። ቆዳችን ይሳሳል። ልክ እንደ ሜካፕ ማለት ነው የሚሆነው። የኛው ደግሞ ቀስል ነው። ቀስል ከሂና የሚለየው ምንድን ነው? ገርጣ ያለ ነው ስታዩት እራሱ ማለት ነው። በዛ ላይ ደግሞ ብዙ አይነት ደረጃ ያለው ነው። ይሄኛው በዚህ በኩል የምታዩት ደግሞ ይሄ ሂና ነው። ለእጅ ለጸጉር እንጠቀምበታለን። ወንዶችም እንዳልኳችሁ ለጺማችሁ ማለት ነው፣ ነጭ ለሆነ። ለጥቁር ጸጉር ደግሞ የተለየ ውበት ይኖረዋል፣ shine እንደሆነ ያደርግልናል ማለት ነው። እና ይሄንን ይመስላል። ቀጣይ ግን ተቀብተ ምናምን እናሳያችኋለን። እሺ፣ እና በቃ subscribe አድርጉን፣ follow follow አድርጉት።